የመደመርን ሐሳብ ከመነሻውም ቢሆን እንዳልደገፉት የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበርና የኢትዮጵያ መከላከያ ሚኒስትር አቶ ለማ መገርሳ ትናንት ከቪኦኤ ጋር ባደረጉት ቃለ ምልልስ አስታውቀዋል። አቶ ለማ አክለውም የኢህአደግ የውህደት ሐሳብና ውሳኔ ትክክል ነው ብለው እንደማያምኑና ቢሆንም እንኳ ወቅቱ አይደለም ብለው እንደሚያስቡ ተናግረዋል። አቶ ለማን ያነጋገረችው የአፋን ኦሮሞ ዝግጅት ክፍላችን ባልደረባ ጃለኔ ገመዳ ነች። ሙሉ ቃለ ምልልስ ተተርጉሞ እንደሚከተለው ይቀርባል።
ከዚህ ቀደም አዳማ ውስጥ በተካሄደ የኦሮሞ ዲሞክራሲያዊ ስልጠናና ውይይት ላይ አቶ ለማ መገርሳ የመደመር ፍልስፍናን አስመልክቶ አሰሙት የተባለው ተቃውሞ ትክክል መሆኑን አለመሆኑን ነው ጃለኔ ገመዳ በመጀመሪያ የጠየቀችው።
Wantoota gaggeeffamaa jiran irratti yaada waan ani itti amanuu fi waan saba keenyaaf ta'a jedhee
እየተካሄዱ ባሉ ጉዳዮች ላይ የማምነውንና ያለኝን ሐሳብ በተለይም ለሕዝባችን ይበጃል ብዬ ያሰብኩትን ሳራምድ ነበር። ስለዚህ በአዳማም ሆነ በሌሎች ቦታዎች በተመሳሳይ ሁኔታ ይህንን ሳደርግ ነበር።
የመደመሩን ሐሳብ ነው የተከራከሩት?
Nuti ida'amuu kan jedhu iddoo bira otoo hin ta'in dura Oromoo walitti
ለኛ መደመር ማለት ከሌላ ቦታ መጀመር ሳይሆን መጀመሪያ ኦሮሞ ነው። የኦሮሞ መደመር ማለት ደግሞ ከቀበሌ፣ ከወረዳ፣ ከዞን አንስቶ አንድነቱን ማጠናከር ማለት ነው። ሁለተኛ መደመር ስንል ደግሞ እንዴትና በምን ሁኔታ መታየት አለበት፣ አንድነታችንና ልዩነታችን መለየት አለበት የሚል ሐሳብ ነው ሳራምድ የነበረው።
እንዲህ አይነቱ አስተሳሰብ የእርሶ ብቻ ነው ወይስ የሚደግፉት አሉ የሚል ነው ሌላው የጃለኔ ጥያቄ።
Namoonni yaada kana kan deeggaran baay'eetu jira.
አዎ፣ ይህን የሚደግፉ ሌሎች ሰዎችም አሉ።
የኢህአደግ ምክር ቤት የፓርቲውን ውህደት ለማጽደቅ ባካሄደው ስብሰባ ላይ ተገኝተው ነበር። የህወሓት አባሎች ድምጽ ሳይሰጡ ቀርተዋል። ስለዚያ ስብሰባ ጥቂት ቢነግሩኝ።
Well, isa bal'inaan yeroo biraa itti deebi'uu nan danda'a. Tokkoon tokkoon deemsa kana keessatti maaltu
እንግዲህ ይህን በሌላ ጊዜ ልመለስበት እችላለሁ። በነበረው አካሄድ በእያንዳንዱ ሂደት ምን ተከሰተ፣ ማን ምን አደረገ የሚለው ሌላ ጊዜ ብንነጋገር መልካም ይሆናል ብዬ አስባለሁ። ነገር ግን በአጠቃላይ ከመጀመሪያው አንስቶ እስከ መጨረሻው ድረስ የፓርቲዎቹን ውህደት በተመለከተ የተለየ ሐሳብ ነው ያለኝ። ከመጀመሪያው አንስቶ የማላምንበት መሆኑን ለሥራ አስፈጻሚውም ሆነ ለሁሉም በሰፊው ገልጽ ነበር። የፓርቲዎቹ መዋሃድ ትክክል አይደለም፣ ትክክል ቢሆን እንኳ ጊዜው አይደለም ብዬ ስለማምን በዚሁ አቋሜ ራሴን አግልዬ ነው ያለሁት።
Maaliif hin ta'u kanan jedhe tokkoffaa nuti hooggantoonni Oromoo sabni Oromoo nu amanee
አይሆንም ያልኩበት ምክንያት አንደኛ እኛ የኦሮሞ አመራር አባላት የኦሮሞ ሕዝብ አምኖን ያቀረበልን ትላልቅ ጥያቄዎች አሉ። እነዚህ ጥያቄዎችን እንመልስላችኋለን ብለን ቃል ገብተናል። ሕዝባችን ይህን ጥያቄ ያቀረበልን የትናንቱን ኦህዴድ ስም ለውጠንለት ኦዴፓ ካልን በኋላ ነው። ስለዚህ ሕዝቡ ጥያቄውን አንድ፣ ሁለት፣ ሶስት ብሎ የሰጠው ለአገራዊ ፓርቲ ሳይሆን ለኦዴፓ ነው። ስለዚህ የሕዝቡን ጥያቄ ሳንመልስ ይህን ማድረግ ትክክል አይደለም፣ እምነት ማጉደል ይሆናል። እናም ጥያቄዎቹን ቆጥሮ እንደሰጠን መመለስ አለብን የሚል እምነት አለኝ።
Inni lammaffaa paartii kana walitti baqsuun yeroo isaa miti, balaa baay'ee qaba. Yeroo ce'umsaa keessa jirra.
ሁለተኛ ይህን ፓርቲ ማዋሃድ ጊዜው አይደለም፣ ብዙ አደጋ አለው። በሽግግር ውስጥ ነው ያለነው። ይህ ጊዜ የውሰት ነው እንጂ የኛ አይደለም። በዚህ በውሰት እየመራን ባለንበት ጊዜ ውስጥ ደግሞ ከተለያየ ቦታ ብዙ ችግሮች እየገጠሙን ነው። በዚህ በሽግግር ጊዜ አዲስ ነገር ይዞ መውጣት ወይም የሙከራ ጊዜ የምናደርግበት አይደለም። አዲስ ነገር ይዘን የምንወጣበት ጊዜ ሳይሆን እነዚያ ችግሮች በተለይ ደግሞ እኛ በጣም ልናተኩርባቸው የሚገቡን ብለን እኔ ካነሳኋቸው ጉዳዮች ውስጥ አንደኛ አገሪቷ ሰላምና መረጋጋት የሌላት ስለሆነ አብዛኛውን ጊዜያችንን አገር ማረጋጋትና ሰላም ማውረድ ላይ መስራት አለብን የሚል ነው።
Maakiroo ikoonoomii irratti keessumaayyuu qaala'insi jireenyaa uummata rakkisu kun isa manage godhuu danda'u nurra jiraata.
ልዕለ ምጣኔ ሀብት በተለይ ህዝቡን እያስቸገረ የሚገኘው የኑሮ ውድነት ላይ ማተኮር አለብን። ሶስተኛ ከፊታችን ያለው ምርጫ በሰላም እንዲጠናቀቅ ማድረግ የመንግስት ግዴታ ስለሆነ ሰላማዊ እንዲሆን ለማድረግ ከአሁኑ መስራት አለብን።
Nus akka saba kanaattis akka paartiittis mo'annee akka baanu boru mootummaa ta'uudhaaf akka dandeenyu.
እኛም እንደ ህዝብ እንደ ፓርቲ ማሸንፈን እንድንወጣ ነገ መንግስት መሆን እንድንችል ምን ማድረግ አለብን የሚለውን ለመመለስ የተለያዩ ስልቶችን ቀይሰን መስራት አለብን። አሁን ስራችን መሆን ያለበት ይህ ነው። ከዚህ አልፈን ሌላ ነገር መስራት አደጋ ሊያመጣብን ስለሚችል ይህ ጉዳይ ይደር ይቆይ የሚል ነው።
Inni kan biraan wanti natti hin tolle keessaatii wanti haaraan kun gadi qabatame.
ሌላው ያልተስማማሁበት ነገር ይህን አዲስ ነገር ዝም ብሎ አምጥቶ በችኮላ ማዋሃዱና የተካሄደበትን መንገድ ደስ አላለኝም። ይህን ጉዳይ ሰው አስተውሎት በደንብ ተመካክሮ ገብቶት የተለያዩ ሐሳቦች ተንሸራሽረው በዚህ ጉዳይ ላይ ዕውቀት ያላቸው ሰዎች ተሳትፈውበት የህዝብ አመለካከት ተሰብስቦ ህዝቡ በሙሉ እምነት ተቀብሎት ስራ ላይ እንዲውል ማድረግ ሲቻል በፍጥነት አንዱን ነገር ሳይፈቱ መደራረቡ ትልቅ ጥርጣሬ ውስጥ አስገብቶኛል። ከጅምሩ ይህ ፕሮጀክት ለኔ ገብቶኝ አውቄ ተረድቼው አምኜበትና ተሳትፌበት ስላልሆነ ይህ ጉዳይ በአጠቃላይ እንኳን ለመላ ሀገሪቱ የኦሮሞም ህዝብ በአጽንኦት ሊረዳው የሚገባው ጉዳይ ነው። ፖለቲካ ከሚጻፈውና ከሚነገረው በላይ ከጀርባ ያለው ዓላማ ምንድነው የሚለውን በትክክል ማየትን ይጠይቃል። ይህ ፕሮጀክት ማን ጠነሰሰው፣ ማን ተሳተፈበት፣ ለአጭር ጊዜ ለረጅም ጊዜ ምን ውጤት ያመጣል የሚለውን ቆም ብሎ በጥሞና ማየትና መወያየትን ይጠይቃል።
Sana qofa otoo hin ta'in inni kaleessaa sun fafa maalii qaba? Hanqina maalii qaba? Inni amma haaraa
ያ ብቻ ሳይሆን የትናንት ሁኔታዎች ምን ችግር ነበረባቸው? ምን ጉድለት ነበረው? ይህ አዲሱ ደግሞ ያለፈውን እንዴት ያሻሽላል? ምን ጥቅም አለው? ምን ትርፍ ያስገኛል? ጉዳቱስ? ይህን ሁሉ በአንድነት ማጤን ያስፈልጋል። እነዚህን አያይዘን ስንገመግም እኔም በሙሉ ዕውቀት ተሳትፌበት ሐሳቤን አበርክቼ የኔ ነው ብዬ፣ የኔ ነው ማለት ደግሞ የዚህን ህዝብ ጥቅም አስከብራለሁ አላስከብርም ለሚለው ጥያቄ ሙሉ እምነት ሳይኖረኝ ዝም ብዬ መቀበል ስለሚያስቸግረኝ በዚህ ልዩነት ነው ይህን ሐሳብ አልቀበልም ብዬ የወጣሁት።
Lammaffaa uummata keenyatti haa deebinu, uummata keenya haa dhaggeeffannu. Waan uummanni keenya hin barbaanneef hin jaallanne hin hojjennu ammaan booda jennee.
ሁለተኛ ወደ ህዝባችን እንመለስ፣ ህዝባችንን እናዳምጥ ተባብለናል። ካሁን ወዲያ ህዝባችን የማይፈልገውን አናደርግም ብለን እፊቱ ምለናል። ህዝቡም አመነን። አሁን ብድግ ብለን አዲስ ነገር ይዘን ስንመጣ ህዝቡ ሊያውቅ ይገባል። ምሁራን፣ የአገር ሽማግሌዎች፣ ህዝቡ ይህ ጉዳይ ያዋጣልን አያዋጣንም ብሎ መመርመር አለበት እንጂ የተወሰንን ሰዎች በመሰለን ልክ ሰፍተን ማልበሱ ትክክል አይደለም። እኔ ራሴ አልገባኝም። ስለዚህ ይህ ጉዳይ ይደር ይቆይ ብዬ በተናጠልም ለብቻዬ ለምኛለሁ።
Kadhadheera nuufaa turu dubbiin kun inni miidha jedhee dhagahamniin ani qabu hanga kana
ለምኛለሁ። ይጎዳል ብዬ ለምኛለሁ። ያለኝ ተሰሚነት እምብዛም ነው። ተሰሚነት ካጣሁ ውዬ አደርኩ። ተሰሚነትና ድርሻ ሳይኖርህ እንዲህ አይነቱ ውሳኔ ላይ መሳተፍ አስፈላጊም አይደለም። አላምንበትም። ስለዚህ ነው ልዩነቴን ይዤ የወጣሁት።
ኦቦ ለማ እንግዲህ እንደሚያውቁት የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ ፈርሷል። የእርስዎ የፖለቲካ ተሳትፎ እጣ ፈንታ ምን ይሆን?
Garaagarummaa koo qabadhee dhaaba kana keessatti hanga bahina jedhanii murteessanitti garaagarummaa koodhaan nan falma. Ana qofa otoo hin ta'in namoonni quuqama qaban falman baay'eetu jira.
ከዚህ ድርጅት ውጣልን ብለው እስካልወሰኑ ልዩነቴን ይዤ እሟገታለሁ። እኔ ብቻ ሳልሆን ቅራኔ ያላቸው የሚከራከሩ ብዙ አሉ። ከሆነልን እናስተካክላለን፣ ካልሆነ ከኦሮሞ ሕዝብ ጋር ተመካክረን የሚበጀንን እናደርጋለን። በቀደም ከተደረገው ስብሰባ የቀረሁበትን ምክንያት ስለጠየቅሽኝ መመለስ ስላለብኝ ነው እንጂ ወደፊት በእያንዳንዱ ጉዳይ ሕዝባችን ማወቅ ያለበትን ነገር መግለጽ ያለብኝ ስለሆነ ለእናንተ ሚዲያም ሆነ ለሌላው ሚዲያ በሰፊው እገልጻለሁ ብዬ አስባለሁ። ለአሁኑ ይህንን ካልኩሽ በቂ ነው ብዬ አስባለሁ።
የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር እንዲሁም የኢትዮጵያ መከላከያ ሚኒስትር አቶ ለማ መገርሳ ስለሰጡኝ አስተያየት አመሰግናለሁ።
በሌላ በኩል ደግሞ አቶ ለማ መገርሳ በድርጅታዊ አሰራር ልዩነት ላይ ያነሱት ሐሳብ ዲሞክራሲያዊ መሆኑን የገለጸው የብልጽግና ፓርቲ የኦሮሚያ ጽሕፈት ቤት ሐሳቡ ተጠናቆ ያልተዘጋ በመሆኑ አሁንም ቢሆን ለውይይት ክፍት ነው ብሏል። ሪፖርተራችን ሙክታር ጀማል ከጽሕፈት ቤቱ ኃላፊ ከአቶ ፍቃዱ ተሰማ ጋር ቃለ ምልልስ አድርጓል። ዛሬ ቀጥሎ ይቀርባል።
በጣም ነው የማመሰግነው አቶ ፍቃዱ ተሰማ፣ የኢትዮጵያ ብልጽግና ፓርቲ የኦሮሚያ ጽሕፈት ቤት ኃላፊ፣ ይህን ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑ በአሜሪካን ድምጽ አድማጮች ስም አመሰግኖታለሁ።
አመሰግናለሁ።
አቶ ፍቃዱ፣ ዛሬ ለጥያቄና መልሶ ምክንያት የሆነን በትላንትናው ዕለት የመከላከያ ሚኒስትሩና የድርጅቱ ምክትል ሊቀመንበር አቶ ለማ መገርሳ ከአሜሪካ ድምጽ ጋር ባደረጉት ቃለ መጠይቅ በመደመር ፍልስፍናና በፓርቲዎች ውህደት እንደማይስማሙና ለረጅም ጊዜ ጉዳዩንም ሲከራከሩ ሀሳባቸውን ሲገልጹ እንደነበሩ መገለጹ ድርጅቱ መልስ እንዲሰጥበት ፈልገን ነው። በአጠቃላይ እሳቸው ሲያነሱ ከነበሩት ጥያቄ ለመነሳት መጀመሪያ ስለ መደመር እናንሳ። መደመርን በተመለከተ መደመር ከሌላ ጋር ሳይሆን መጀመሪያ ኦሮሞ ሕዝብ መካከል ራሱ መደመር ይደረግ ይገባ ነበር፣ የህዝቡ አንድነት ላይ ራሱ ቀድሞ ሊሰራ ይገባ ነበር የሚል ነበር ሀሳባቸው።
አመሰግናለሁ። የመደመር ፍልስፍና እንግዲህ በአሁኑ ሰዓት መጽሐፉም በአብዛኛው ህብረተሰቡ ጋር የደረሰ ይመስለኛል። አብዛኛው አመራር ውይይት አድርገውበታል። መደመር በወሳኝ መልኩ የሚያነሳቸው ነገሮች ምንድነው? እንደ ኦሮሞ ህዝብም እንደ ኦሮሚያም እንደ ኢትዮጵያም በአጠቃላይ ያሉ መልካም ጎኖች ምንድናቸው፣ ጥንካሬዎች ምንድናቸው የሚለውን ነገር የሚያጎላ እንደ ውረት የሚይዝ፣ በሂደት ደግሞ ህብረተሰባችንን ያስቀየሙ፣ ህብረተሰባችንን በድለናል ብለን ኢህአዴግም ይቅርታ የጠየቀባቸውን ያለ ምህረት ማስተካከልና ማረምና ለዛሬና ለነገው ትውልድ ደግሞ ጠንካራ ህዝብ፣ ጠንካራ ሀገር፣ ጠንካራ ክልል ለመጪው ትውልድ ማስረከብ ዋነኛ ይሄ ነው። ስለዚህ እኔ የትኛው ይቀድማል የሚለው ኦሮሞ ፓርቲዎች የሚሆኑ፣ የኦሮሞ ምሁራን የሚሆኑ፣ ሊቃን የሚሆኑ፣ ሌሎች የሚሆኑ ያላቸውን እውቀት፣ ያላቸውን አስተሳሰብ፣ ያላቸውን ተሞክሮ አንድ ላይ አምጥተው መደመር መጠናከር ወሳኝ ነገር ነው። ይሄ እንደተጠበቀ ሆኖ ኦሮሞ የኦሮሚያ ክልልን ብቻ ሳይሆን ኢትዮጵያንም ጭምር የሚመራበት ታሪካዊ ወቅት ላይ ነው ያለው። በመሆኑ ምክንያት ኦሮሞን በውስጡ ማጠናከር እንደተጠበቀ ሆኖ ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋርም ማለት ነው፣ ኢትዮጵያ ብሔር ብሔረሰቦችንም የመራን ስለሆነ ሁሉንም አቅፈን መሄድም ያለብን የኦሮሞ ባህልና ታሪክም ሴቱም እሱን ነው የሚያሳየውና ከሌሎችም ጋርም ብንደመር የበለጠ ተያይዞ የሚሄድበት ነው። ሁለቱም በሚዛናቸው ታይተው ዕጣ ፈንታችን የተሳሰረ ስለሆነ በዚህ መልኩ መቀጠል አለበት ነው የምለው። የኦሮሞ ድርጅቶች መካከል ደግሞ ሰፊ ህዝብ ነው። እዚህ ሰፊ ህዝብ ውስጥ የተለያየ የፖለቲካ አታይ አመለካከት ሊኖር ይችላል ማለት ነው። በሚያግባቡ ጉዳዮች ላይ አንድ ላይ መጥተው የኦሮሞ ጥያቄዎች ምንድናቸው፣ የሚያግባቡ ነገሮች ምንድናቸው የሚል አንድ platform ተፈጥሮ እሳቸውም የሚመሩት ነው፣ Hoggansa Gaaddisa Oromoo በሚባለው ተፈራርመውም አጠቃላይ የጋራ የሆኑ በሰላም ጉዳይ ላይ፣ በኦሮሞ አጠቃላይ ፍትሃዊ ተጠቃሚነት ላይ፣ ተሳትፎ ላይ እንዲህ እንዲህ የመሳሰሉ ጉዳዮች ላይ መግባባት የደረሰ ነው። ግን ገና ተጠናክረዋል ማለት አይቻልም። ለውጡም የአንድ አመት ተኩል እድሜ ነው ያለው። ለውጡን challenge የሚያደርጉ ነገሮችን በርካታ ናቸው ማለት ነው እና አንዱም ችግር ሲፈታ ሌላ ችግር የሚፈጠርበት ሁኔታ ነው ያለው። የለውጥ ባህሪ ሊሆን ይችላል። ነገር ግን እንደዚህ አይነት ፈታኝ ነገሮች ስላሉ አብዛኛውን ጊዜና energy የሚጠይቁ ናቸው ማለት ነው። በመሆኑ ምክንያት ሁለቱም ያስፈልጉናል የሚል አረዳድ ነው ያለን።
መደመርን በተመለከተ በተለይ ምንና እንዴት ይደመራል፣ አንድነታችንና ልዩነታችን ምንድን ነው፣ ይህ ቀድሞ መለየት አለበት የሚል ጽኑ አቋም ይዤ ሳራምድም ነበረ። ለዚህም በቂ መልስ አላገኘውም የሚል ሀሳብ አንስተዋል።
መደመር የሚባለው ነገር እውቀታችንን፣ አስተሳሰባችንን፣ አጠቃላይ ጥሩ ነገር አለን ብለን እንደ ውረት አለን የሚለውን ነገር ወደ አንድ ቦታ ማሰባሰብ ማከማቸት ማለት ነው መደመር ማለት። እንደገና ደግሞ ለምሳሌ ክፋት፣ ጥላቻ፣ የሰብአዊ መብት ጥሰቶች፣ የፍትሃዊ ተጠቃሚነት ጉዳይ፣ የዲሞክራሲ ጉዳይ፣ የነጻነት እጦት ጉዳይ፣ እነዚህ ህዝቡ ጎላ አድርጎ ሲያነሳ የነበራቸው ነገሮች እንደ ኢህአዴግም ከዚህ በፊት ሲታዩ የነበሩ ነገሮችን ማስተካከል ነው ማለት ነው። እነዚህን ስለዚህ ጠንካራ ጎኖቻችንን ድሎቻችንን እያሰፋን የነበሩንን አፍርሶ መገንባት ሳይሆን ማለት ነው ያሉ ውጠቶችን ደግሞ እያረምን ለነገና ለዛሬና ለነገ ትውልድ የሚሆን ሀገርና ህዝብን ማሻገር ማለት ነው። ይሄ እንደ ኦሮሞም ይሰራል፣ እንደ ኢትዮጵያ የሚሰራ እንደ ሌሎች ብሔር ብሔረሰቦች የሚሰራ በዚህ platform ነው። በዚህ ላይ ጥያቄ ማራመዳቸው ሀሳብ መኖሩ ትልቅ ችግር ነው ብለን እናይም ማለት ነው። ሀሳብ ያለው ወደፊትም እሳቸው ሆነ ሌላም ሀሳብ ማንሳት፣ መስተካከል ያለበት እንዲስተካከል መታገል፣ እንደዚህ ማድረግ በሩ አሁን ክፍት ነው ማለት ነው።
በተለይ ይሄ የመደመር ፍልስፍናው ወደ ተግባር የገባበት ሂደት በጣም የፈጠነና ሁሉም እኩል ግንዛቤ ሳያገኝበት ነው የሚል መከራከሪያ ያቀርባሉ። እንደ ምክትል የድርጅቱ ሊቀመንበር በቅጡ አልገባኝም። ይህ ደግሞ ሁሉም በግንዛቤ የዳበረ አለመሆኑ ወደ ተግባሩ መግባቱ ችኮላው ሌላ ጥርጣሬ ውስጥ ነው የሚያስገባው፣ ጥድፊያው አላስፈላጊ ነበር የሚል መከራከሪያ እንዳላቸው ያነሳሉ።
ይሄ መደመር ፍልስፍና የምንለው ለውጡ የሚመራበት ፍኖተ ካርታ ነው ወይ እይታ ነው ማለት ነው። በበፊቱ አግባብ መሄድ አንችልም። ጠንካራ ጎኖችን ከድሮ እናስቀጥላለን፣ ደካማ ጎኖችን ደግሞ ማረም አለብን። ይሄ ለውጡ በምን አይነት ፍኖተ ካርታ ይመራ የሚል የህዝብም የሊቃንም ጥያቄ ነበር ማለት ነው። በምንድን ነው የምንመራው? ፍኖተ ካርታ የለም የሚል አንድ አመት እንደዚህ አንድ አመት ተኩል ይሆናል ለውጡ ከተጀመረ በኋላ ማለት ነው። ስለዚህ የመደመር ዋነኛው አስፈላጊነት ለውጡ በምን ጎዳና ይመራል፣ ከዲሞክራሲ አኳያ እንዴት ነው የሚመራው፣ ከሰላም አኳያ እንዴት ነው የሚመራው፣ ከኢኮኖሚ አኳያ እንዴት ነው የሚመራው፣ ከፖለቲካ አኳያ ቀጣይ እይታችን፣ ቀጣይ ሀሳባችን ፍኖተ ካርታው በአጠቃላይ የሚመራበት ምንድነው የሚለውን የሚመልስ ነው ማለት ነው። ከዚህ አኳያ ሲታይ የመደመር መጽሐፉም ወጥቶ በአመራር ደረጃም በየደረጃው ውይይት እየተደረገ አሁንም ያው ያለቀ አይደለም፣ እስከታች ድረስ ህዝቡ ድረስም በተደራጀ ሁኔታ መወያየት አለበት። ፈጥኗል የሚል እምነት የለንም። ምክንያቱም ከዚህ በላይ አንድ አመት ተኩል ነው የቆየው። አንድ አመት ተኩል እድሜ ነው ያለው የለውጥ ማለት ነው። ይሄ ለውጥ ደግሞ ግልጽ በሆነ ፍኖተ ካርታና እይታ መመራት አለበት ማለት ነው። ስለዚህ ፈጥኗልም የሚሉ ከሆነ ሌላም ሀሳባቸውን ማራመዳቸው ችግር አለ ብዬ አላስብም። ነገር ግን በድርጅት ውስጥም በተለያየ ጊዜ ውይይት ላይ ያነሳሉ። ሌሎች አካላትም ሲያነሱ የነበረው በውህደቱ ዙሪያ ግን በጋራ ያለ ልዩነት ነው እየወሰንን አብረን የመጣ ነው ማለት ነው።
ውህደቱን በተመለከተ ከመጀመሪያውኑ እንዳላመኑበት ነው የሚያነሱት። በተለይ አቋማቸውንም ለማዕከላዊ ኮሚቴ በተደጋጋሚ ጊዜ ለስራ አስፈጻሚ ኮሚቴው እየገለጹ መሄዳቸውን ውህደቱ አስፈላጊ አለመሆኑን ምናልባት አስፈላጊም ከሆነ ግን ወቅቱን ያልጠበቀና በዚህ ደረጃ ትክክለኛ ጊዜ አለመሆኑን በብርቱ ተቃውሞ አንስቻለሁ ብለዋል። ምን አይነት አቋም ነበራቸው እሳቸው?
እንግዲህ የዚህ ውህደት አስፈላጊነት ዋነኛው አቅጣጫና ወሳኝ የሆነ የተላለፈበት በ11ኛው የኢህአዴግ ድርጅታዊ ጉባኤ ነው። እዛ ላይ ያለ ልዩነት ነው ሁላችንም የወጣ ነው። እንደ ድርጅትም አሁን ውህደቱን ጊዜ ተሰጥቶ ማየት አለብን የሚሉ ወገኖችም ጭምር ሁሉም የተገኘው በሙሉ ያጸደቀው ነገር ነው ማለት ነው። ከዛ በባለሙያዎች ጥናቱ አልቆ ገለልተኛ ባለሙያ ልምዱ ባላቸው ጥናትና ምርምር በዘርፉ ያካሄዱ ከተለያየ ዩኒቨርሲቲ የተውጣጡ ምሁራን ሳይንሳዊ በሆነ መንገድ አጥንተው ለአመራር አቅርበዋል ማለት ነው። እሳቸውም ባሉበት የቀረበ ነው። አንዴ በሊቀ መናብርት ደረጃ፣ በሁለተኛው platform የነበረው ማስታውሰው ምክትል ሊቀመንበሮችም ባሉበት እሳቸውም ጨምሮ ባሉበት፣ ከዛም በስራ አስፈጻሚ በየድርጅቶቹ ስራ አስፈጻሚ በጋራ ያየነው ጉዳይ ነው። እዚህ ብቻ ሳይሆን እኛ ጋር ብቻ ሳይሆን ሁሉም ብሔራዊ ድርጅትና አጋር ድርጅት ቀድሞ አጋር ድርጅት የሚባሉት ሁሉ ተነስተዋል ማለት ነው።
መጨረሻ ጥያቄ የማደርገው በተለይ አላስፈላጊነቱን የሚያነሱበት ጊዜው የሽግግር ጊዜ ነው፣ የተበደርነው ጊዜ ነው የሚል ነው ትልቁ አንዱ ሌላኛው መከራከሪያ። ምክንያቱም የነበረው ችግር ህዝቡ ቢያንስ ጥያቄዎቻችንን እንድታሻግሩልን ወደ ሰላማዊ ምርጫ ለማድረስ የሚል ሀሳብ ነው የተነሳው። አሁን ደግሞ በአሁን ጊዜ ከፍተኛ የሰላም እጦት እንደዚያውም ደግሞ የኑሮ ውድነት፣ የኢኮኖሚ ችግሮችንና ቀጣይ ምርጫ ተግዳሮቶችም አሉ። ይህንን መፍታት ይቀድም ነበር የሚል ሌላኛው ሀሳብ አለ። የትኛው አሳሳቢ ነው ከሁለቱ?
ሁለቱም እንግዲህ ያስፈልጋሉ። እሳቸው ያሉት የኑሮ ውድነት፣ የሰላም እጦት እና የመሳሰሉት ነገሮችን መፍታት ያስፈልጋል ማለት ነው። ውህደቱ ግን በዚህ ጊዜ በጣም ያስፈለገበት ዋናው ምክንያት ኢህአዴግ ያለበት ነባራዊ ሁኔታ ነው ማለት ነው። አባል ድርጅቶቹ አሁን እንደ ግንባር አንድ ሆኖ ተስማምቶ የሚሄዱበት ሳይሆን ማዕከላዊነት የጠፋበት፣ አንዱ ድርጅት ሌላው ላይ መግለጫ የሚያወጣበት፣ የአስተሳሰብና የተግባር አንድነት የሌለበት ሁኔታ ነው ማለት ነው። ስኬለተኑ አለ እንጂ በተጨባጭ አለ ለማለት አያስችልም ማለት ነው። ይሄ ደግሞ ከድርጅቶቹ አልፎ ወደ አመራር ነው ወደ አባላቱ ብሎም ወደ ህዝቡ እየገባ ስለሆነ ይሄ አጠቃላይ ሀገር የሚመጥን አይነት ሁኔታ ስለሆነ ይህንን ነገር ሰብሰብ አድርገው በአንድ ቦታ በአንድ የሚመከርበት የአስተሳሰብና የተግባር አንድነት የሚመጣበት ሁኔታ ለመፍጠር ይሄ ውህድ ፓርቲ